ሎሚ ብወረውር አሃ አሃ ደረቱን መታሁት አሃ አሃ። ሎሚ ብወረውር አሃ አሃ ደረቱን መታሁት አሃ አሃ። አወይ ኩላሊቱን አሃ አሃ ልቡን ባገኘሁት አሃ አሃ። አወይ ኩላሊቱን አሃ አሃ ልቡን ባገኘሁት አሃ አሃ። ሎሚ
ሎሚ ብወረውር ደረቱን መታሁት፣ አወይ ኩላሊቱን ልቡን ባገኘሁት። ውድና የተከበራችሁ ተመልካቾቼ እንኳን አደረሳችሁ፣ እንኳን አደረሳችሁ ለጥምቀት በዓል። በዓል እንዴት ነው? እንዴት እያሳለፋችሁት ነው? ሁሉ ሰላም ነው? እንግዲህ ሎሚ ብወረውር ደረቱን መታሁት፣ አወይ ኩላሊቱን ልቡን ባገኘሁት እያላችሁ ሎሚያችሁን ተቀበሉ ማለት ነው። እንኳን አደረሳችሁ በድጋሚ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ሰላም ነኝ። በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ዛሬ ገጠመኝ እንኳን አደረሳችሁ። እንግዲህ ነገ ጥምቀት ነው። ከዛሬ ያው ዛሬ ጥምቀት ነው ማለት ይቻላል። ነገ እንግዲህ ዛሬ ዋዜማው ነው። በሀገራችን በተለይ ደግሞ በክፍለ ሀገር ብዙ ነገሮች ደስ የሚሉ ባህል አለ። በከተማውም የአበሻ ቀሚሱ ይተኮሳል፣ አቤት ልሽቶ ይዘጋጃል፣ ጫማው ምኑ። እንኳን አደረሳችሁ ለመላው ለክርስትና እምነት ተከታዮች እንኳን አደረሳችሁ፣ እንኳን አደረሰን። በእውነት እስኪ ዛሬ ሁላችሁ እህቶቼ comment ላይ ፏ ዘና ብትን እንበል። ጥምቀት በመሆኑም የተነሳ እስኪ ገጠመኝ ካላችሁ ማለት ነው እና በጥምቀት ብዙ ገጠመኞች አሉ፣ በገጠርም በከተማም። እስኪ ያላችሁን ገጠመኝ አካፍሉኝ። እውነት ዛሬ እስኪ አመት በዓል ነው እና ዘና ፈታ እንበል የመዳም ቅመሞች ማለት ነው። በጥምቀት ያጋጠማችሁ ሎሚም ተወርውሮባችሁ በሎሚም የተጋባችሁ ካላችሁ እኔ የማረሳው ገጠመኝ አለ፣ ቋጫውታችኋለሁ። በጣም ጥምቀት በመጣ ቁጥር እኔ ያረሳው የሚገርማችሁ ማለት ነው እና እስኪ ገጠመኝ ካላችሁ ይህ እንደዚህ እያላችሁ ሁላችሁም በጽሁፍ አሳውቁን። እስኪ ዘና ፈታ እንበል። እንኳን አደረሳችሁ በድጋሚ ያመሰው ይበለን። ሁላችሁም በሰላም በፍቅር ላመቱ ያደርሰን ማለት ነው። ገጠመኝ እኔ የሚገርማችሁ ነገር በጣም በእውነት እስኪ ገጠመኝ ካላችሁ ሁላችሁም ንገሩኝ። እኔ የማይረሳኝ ገጠመኝ አለ ማለት ነው። እሱ ምንድን ነው? ጥምቀት ላይ እውነቴን ነው የምላችሁ መቼም አይረሳኝም። ዓመተ ምሕረቱም አይረሳኝም፣ ቀኑም ሰዓቱም የማይረሳ ነገር ነው ማለት ነው እና በየዓመቱ በመጣ ቁጥር የሆነ ወይ ጉድ የዛን ዕለት እላለሁ እና የማይረሳ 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 ታሪክ አለ ማለት ነው እና እስኪ አጫውታችኋለሁ ለእናንተ ማለት ነው። እስኪ እናንተ የገጠማችሁን ተናገሩ ማለት ነው። እውነቴን ነው የምላችሁ በጥምቀት ብዙ አይነት ነገሮች ያጋጥሙናል፣ የማይረሱ ነገሮች ማለት ነው። ምክንያቱም ጥምቀት ማለት በነገራችን ላይ መቼም አልረሳትም። እኔ እንጃ ስሞት ብቻ ነው የምረሳት ማለት እችላለሁ። እና የእውነቴን ነው የምላችሁ እና ገጠመኝን አጫውታችኋለሁኝ። በነገራችን ላይ ጥምቀት እጅግ እጅግ ከምወደው አንዱ የክርስትና እምነት ተከታዮች ለራሳችን ለእኛ በጣም የምወደው አንዱ በዓል ነው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደባት ቀን የተጠመቀባት ነው የሚባለው። የተጠመቀባት ቀን ስለሆነች እግዚአብሔር የተመሰገነ ይሁን። ለዚች ቀን ላይ ስራ ስላደረሰን ለሀገራችን አብቅቶን ደግሞ ከቤተሰብ ከወገን የምናከብር ያድርገን፣ ለዓመቱ ያደርሰን ማለት ነው። እንግዲህ ወደ ገጠመኝ ከመግባት በፊት እስኪ ሁላችሁም የገጠማችሁን ንገሩኝ ማለት ነው። ሎሚ መወርወር የሚችልም ካለ በዚሁ መወርወር ይቻላል። ሎሚ የሚወረውር ካለም ሴት ሁላ ሴት ሸጋ ተቀበሉ ማለት ነው። በአሁን ሰዓት ተቀበሉ ሎሚ፣ አትግደርደሪ እያንዳንድሽ ማለት ነው። ሎሚ ተቀበይ።
ወርውሮ ደረትሽን መትቶ ድርቅ በሽ መቅሪ አይደለም። በተወደደበት በዚህ ኑሮ ውድነት እንዳታከስሪው ማለት ነው። አንድ ሎሚ 50 ሳንቲም ገዝቶ ወርውሮ እምቢ ብትይው አከሰርሽው ማለት ነው። እና ይህን አስበሽ፣ የኑሮ ውድነትን አስበሽ ሎሚውን ተቀበይ እልሻለሁ። ሎሚ እንግዲህ ያው ሶስት አራት ሎሚ ሊወረወርልሽ ይችላል እህቴ። በዋትሳፕ አለ፣ ኢሞ አለ፣ ቴሌግራም አለ፣ ፌስቡክ አለ፣ መሰራ ቲክቶክ አለ። ምን በሁሉም ይወረወርላችኋል። አማርጣችሁ እንግዲህ አንዱን መቀበል ነው የተመቻችሁን ማለት ነው። እና ይወረወርባችኋል ብዬ አስባለሁ። እስኪ የሚወረወርባችሁ ካላችሁ ጻፉልኝ። እኔ ይወረወርብኛል፣ እኔ ተወርውሯን የምትሉ ጻፉልኝ ማለት ነው። ዘና ፈታ በሉ። ዛሬ ዓመት በዓል ነው። እንኳን አደረሳችሁ በድጋሚ። እስኪ ወደ ገጠመኝ ከመግባቴ በፊት እውነት ገጠመኝንማ እነግራችኋለሁ። ዛሬ ተዘጋጅቼበት ነው የመጣሁት። እንዲሁም ላይ በላይ ልገባ ነበር፣ ስላልተመቻቸ ነው live ን ወደ ቪዲዮ አድርጌ በዚህ ያመጣሁት ማለት ነው። እና እስኪ የገጠማችሁ ሎሚ ተወርሮባችሁ እምቢ ያላችሁ፣ በአሁን ሰዓት እንኳን እንጃ ሎሚ የሚገዛ ይኖራል ብላችሁ ነው። ጥቅል ጎመን እየገዙ ነው አሉ ቤተሰብ እንትላላችሁ። ጥቅል ጎመን እየገዙ ወንድሞቻችን እየወረወሩ ነው አሉ። ምክንያቱም ሎሚ አንድ ሎሚ 100 ብር ነው 50 ብር ገባ አሉ እኮ ቤተሰብ። በጣም የሚገርም ነው። ታዲያ አንድ ሎሚ 50 ብር ገዝቶ ወርውሮ ያች ልጅ ላትስማማ ትችላለች እና በጣም ከባድ ነው። በዚህ አጋጣሚ ሎሚ ቀርቶ ወደ ጥቅል ጎመን ተቀይሯል እየተባለ ነው። ይሄ ነገር እውነት ነው እንዴ? እና እስኪ ወደ ገጠመኙ ልሄድ ማለት ነው። ወደ ገጠመኝ እንደ ታውቃላችሁ ዓመተ ምሕረቱ ይቆየኝና ሶስት ጓደኛማቾች፣ ጓደኛ በነገራችን ላይ መረሳት በጣም ጥሩ ልጅ ነበረ። ስመኝ ትባላለች፣ ስመኝ ትባላለች ማለት ነው። በነገራችን ላይ ስመኝ ታላቅ እህቴም ስሟ ስመኝ ስለነበረ ስመኝ ነው ስሟ የታላቅ እህቴ ማለት ነው። በጣም እውነተኛ ገጠመኝ ነው የምነግራችሁ፣ ስለ እውነት ነው የምላችሁ እና በጥሞና አዳምጡኝ። የገጠመኝ ካላችሁም በጥምቀት እናንተም በ comment ም በጽሁፍም አሁንም እየገለጻችሁ ዘና ፈታ እንላለን ማለት ነው። እና ምንድነው የገጠመኝ? ሶስታችንም አንድ ወንበር ላይ ነው የምንቀመጠው በትምህርት ቤት ሰዓት ማለት ነው። እና አመት በዓልን በተለይ ደግሞ ጥምቀትን እናከብራለን በየአመቱ ማለት ነው። ይመቻል ለማክበርም ያኔ ታቦት ለማዞርም እና ደስ ይል ነበረ። እና የሚገርማችሁ ነገር ምንድነው የገጠመኝ? ሁለቱም ጓደኞቼ ያው አንድ ወንበር ነው የምንቀመጠው። አንድ ወር ላይ ስትቀመጡ ትግባባላችሁ፣ ብዙ ነገር ትወያያላችሁ፣ ፈተና ሲመጣ ትገዳደፋላችሁ። አንድ ያልቻለውን አንዱ የቻለውን እንደዚህ ትገዳደፋላችሁ፣ በዛ በዛ ትላመዳላችሁ እና ፍቅራችሁ እየጨመረ ነው የሚሄደው የሚገርማችሁ ማለት ነው። እና በጣም ነበር የምንዋደድ ሶስታችንም እጅግ በጣም ማለት ነው። በጣም ሶስታችንም ያው ቤተሰብ ዘመድ ጋ ነው። ስመኝ ጎጃሜ ናት፣ ሀያት ደግሞ ጎንደሬ፣ እኔ ደግሞ ወሎዬ ማለት ነው። እና ሶስታችንም በጣም በቃ ቤት ስንሰራ የነበረውን እናወራለን። በተለይ ስመኝ እጅግ በጣም ቆንጆ ልጅ፣ ስለ እውነት ነው የምላችሁ፣ በጣም የምታምር፣ የፈጣሪ ያለ እንኳን ለወንድ ለሴት ራሱ ትስባለች። እና ስለ እውነት ነው የምላችሁ፣ እውነተኛ ገጠመኝ ነው የምነግራችሁ። እና በጣም በቃ ጎበዝ ልጅ ናት በትምህርቷም ብዙ ነገር እንመካከራለን። ቤት የሰራነውን ትምህርት ቤት እናወራለን። በቃ ምግባችንም አንድ ላይ የምሳቃችንም ማለት ነው እና አንድ ላይ አድርገን ነበር የምንበላው። እውነት በጣም አይረሳኝም እና ብዙ ነገር አሳልፈናል። ምን መሰላችሁ የጥምቀት በየአመቱ እናከብራለን። የሚገርማችሁ በየአመቱ ስናከብር አንድ ጊዜ ምን ሆነ መሰላችሁ? በብዛት የምታውቁት ካላችሁ ያው በብዛት በነገራችን ላይ አዲስ አበባ ጥምቀት ሲከበር ሁሉም በየክልሉ ክልሉ የራሱን የራሱን ሙዚቃ፣ አሁን ለምሳሌ የጎንደር ከሆኑ ጎንደሮች ሰብሰብ ብለው የጎንደርን ሙዚቃ የብቻቸው ገለል ብለው ይጨፍራሉ ማለት ነው። እንዲሁም ደግሞ የጎጃም ከሆኑ እንደዛው፣ የወሎም ከሆነ የባህል ልብሳቸውን ለብሰው ለብቻቸው ይጨፍራሉ ማለት ነው። በቃ እንደዚህ ነው። ገለል እዛ ሆኖ ግን ገለል ገለል ብለው የባህል የባህላቸውን ይጨፍራሉ ማለት ነው። እና በጣም ደስ ይላል። በተለይ ደግሞ በከተማ ማለት ነው። እና ዮሴፍ ትምህርት ዮሴፍ ቤተክርስቲያን ወደ ጎተራ ማለት ነው፣ እዛ ነው። የሚገርማችሁ ነገር የሚካኤል ዕለት፣ ሚካኤል በበነጋው አይደለም የሚውለው፣ የሚካኤል ዕለት ነው ማለት ነው። እና የሚገርማችሁ ነገር የሚካኤል ዕለት በጣም ህዝቡ ደግሞ በጣም በቃ ደስ የሚለው እጅግ በአስፋልቱ ምንም መተላለፊያ የለም። ከቀለበት መንገድ አንስቶ የምታውቁ ትኖራላችሁ እና በጣም ደስ የሚል በዓል ነው። በተለይ ደግሞ ሚካኤል በ12 ማለት ነው። እና ምን ሆነ መሰላችሁ? ሶስታችንም ሶስት የሀበሻ ቀሚስ ለብሰናል ማለት ነው። እና ሶስታችንም እጅ ለእጅ ተያይዘን ነው የምንሄደው። ትናንሾች ነን። ከዛ ቢያንስ 15 ዓመት፣ አዎ 15 ዓመት፣ 14 ዓመት እንደዚያ ቢሆንና ነው የሚገርማቸው ማለት ነው። ከዛ እጅ ለእጅ ተያይዘን ነው የምንሄደው። ልክ መሀል ላይ ያለችው ስሜ ናት ማለት ነው። እና የሚገርማችሁ ነገር አንዳችም ያክል ሎሚ ልነግራችሁ አልችልም። በዛ ሰዓት ደግሞ ሎሚ በጣም ርካሽ ነው። 50 ሳንቲም አላ እንደዛ ነው በቃ። እንዳሁኑ 1 ብር አይደለም፣ ማን ነው 100 ብር አይደለም፣ እንደውም 50 ብር መሰለኝ በአሁኑ ሰዓት ግን አንድ ሎሚ ማለት ነው። በዛን ሰዓት ግን ርካሽ ነበረ። ሎሚ ደግሞ ታውቃላችሁ ብርቅ ነበረ፣ በእውነት ይከበር ነበረ። አሁን ግን ብዙም አይደለም። እና ልክ ስመይ ላይ ሎሚ ይወረወርባታል ማለት ነው የመሀለኛዋ ጓደኛችን ላይ። እና የሚገርማችሁ ነገር ሎሚውን ሲወረውር ወገቧን ድርቅ አረገው፣ ብታምኑ ባታምኑ ማለት ነው። እና ወገቧ ድርቅ ብሎ ነው የቀረው። በቃ ወደቀች፣ መተንፈስ አትችል። በቃ ከሞት፣ እግዚአብሔር ነው የምልሽ፣ ከሞት ነው የተረፈችው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ይቅር በለኝና ከሞት ነው የተረፈችው። የሚገርማችሁ ነገር ማለት ነው። እንደዚህ በቃ አለ አይደለ ድርቅ፣ ወዴት እንውሰዳትኝ? በጣም ወደዚህ ዝውር ዝውር ብንል የወረወረው ራሱ ጥሎን ጠፍቷል። የሚገርማችሁ ማለት ነው። እና በስንት መከራ ሰው ራሱ ተሰብስቦ ነው የምላችሁ፣ ሰው ራሱ ተሰብስቦ ምን ብሎ እንደገና በቃ ውሃውም ጸበሉም ተደፍቶባት ነው ነፍስ የዘራባት ማለት ነው። ሎሚ የተወረወረው ሎሚ በቃ ወይ ብርቱካን በሉት፣ ብርቱካን ደግሞ ሎሚ ደግሞ ታውቃላችሁ ድርቅ ያለ ነገር ነው። እንደ ብርቱካን ራሱ የላላ አይደለም። ክው ብላ ነው የደረቀችው። እና ይችን ቀን መቼም አልረሳት። በህልም የራሱ በዛን ሰዓት እንደ ብንንስል ነበረ ያደርኩት ማለት ነው። እና በየአመቱ ትዝ ይለኝ ከሞት ስለሆነ እንደ ስናወራው ቀላል ይመስላል እንጂ በሰዓቱ እኛ የለንም። በቃ ላብ ያለባችኋል፣ ትደነግጣላችሁ፣ ልባችሁ ይመታል፣ እግራችሁ ይንቀጠቀጣል። መራመድ ራሱ አልቻልኩም ነበረ ሁለታችንም ማለት ነው ጓደኞቿ መራመድ ራሱ ያለው የሚወረወረውን ሰው አላወቅንም። ከዛ ወዲህ ፈራን። በቃ ትምህርት ራሱ ስንሄድ ስንቀመጥ ምን ስንል እንፈራ ነበረ። ማን በቃ የወረወረውን ሰው እኮ ብናውቀው ተሳስቶም ይሁን እሷ ጋር ወርውሮ ይሁን አላውቅም፣ ስትወድቅ ደንግጦ ይሁን የጠፋው አላውቅም። እና ልጁን ራሱ ማግኘት አልቻልንም ከዛ ወዲህ ማለት ነው። የሚገርማችሁ ነገር እና ይቺ ገጠመኝ በየአመቱ ጥምቀት ጥምቀት ሲመጣ ትዝ ይለኛል። ስለ እውነት ነው የምላችሁ ጥምቀት በመጣ ቁጥር ትዝ ይለኛል ማለት ነው። ብቻ ገጠመኝ ይሄን ይመስላል። እስኪ ሌሎቻችሁ ገጠመኝ ካላችሁ እስኪ ንገሩኝ። በነገራችን ላይ እግዚአብሔር ይመስገን አሁንማ እሷም ተምራ ቁም ነገር ላይ ነው ያለችው። በጣም ደስ የሚለው ያለችውም አሁን ሳውዝ አፍሪካ የሚባል ሀገር ነው እና በጣም ደስ ይላል የእሷም ህይወት ማለት ነው፣ የእኛም ህይወት እግዚአብሔር ይመስገን። እና ይህን ይመስላል ገጠመኝ። እስኪ ሌሎቻችሁም የጥምቀት ገጠመኝ ሎሚ የተወረወረባችሁ ካላችሁ እስኪ ንገሩኝ እና ሎሚ የሚወረውርም ካለ በዚሁ አጋጣሚ ተቀበሉ እህቶቼ ማለት ነው። 3 4 5 6 ተጀናጀናችሁ ከሆነ እንግዲህ እናንተ አማርጣችሁ እንዳልኳችሁ በዋትሳፕም በኢሞም በቴሌግራምም ሊመጣላችሁ ይችላል። እናንተ መቀበል ነው እንግዲህ ገምግማችሁ አንዱን ማለት ነው። ሰርቶ የሚያበላሽን ነው ታዲያ፣ ሰርቶ የሚያበላሽን ነው እንጂ ዝም ብለሽ እንዳትቀቢ ሎሚ መጣ ብለሽ ነግሬሻለሁ፣ ሰምተሻል። እና እስኪ ገጠመኝ ካላችሁ ሌሎቻችሁም ንገሩኝ ማለት ነው። እውነት ብዙ ገጠመኝ ይኖራችኋል ብዬ አስባለሁ በጣም። እና በአሁኑ ሰዓት እንኳን ሎሚ የሚወረውር ያለ አይመስለኝም። እውነት ለማውራት እስኪ እውነት አውሩ፣ ሎሚ የሚወረውር ሰው በአሁኑ ሰዓት ያለ አይመስለኝም። ምክንያቱም ከኑሮ አንጻር ትናንትም የነበረው ሎሚ 50 ብር 100 ብር ይሆናል ነው የሚል ጥቅል ጎመን እየገዙ ነበረ ማለት ነው። አሁንም ጥቅል ጎመኑ ራሱ ሳይወደድ አይቀርም እና ሎሚ የሚወረውርልሽ እንኳን አይመስልም፣ አይኖርም። Artificial የሚወረውርልሽ ወይ ዘንድሮ። እና እስኪ በእውነት ገጠመኝ ካላችሁ ጻፉልኝ ማለት ነው። እንኳን አደረሳችሁ በድጋሚ፣ እንኳን አደረሳችሁ ለመላው ለክርስትና እምነት ተከታዮች እንኳን አደረሳችሁ፣ እንኳን አደረሰን። እስኪ ለመላው ቤተሰቦቻችሁ እንኳን አደረሳችሁ እያላችሁ ግለጹ። ገጠመኝም ካለ ጻፉ። ዘና እንበል። ዛሬ ዓመት በዓል ነው፣ ጥምቀት ነው። እውነት አንዳንዶቻችንም ሊከፋን ይችላል በስደት ላይ እንደዚህ እና እንዳይከፋችሁ ልጆች፣ ሁሉም ነገር ለበጎ ነው። በእርግጥ ሊከፋን ይችላል በየዓመቱ በሰው ሀገር ግን እግዚአብሔር የተመሰገነ ይሁን። አንድ ቀን ያቺ ቀን መታ ከቤተሰቦቻችን ጋር ከቁጥር ሳያጎልብን ከእነሱ ጋር የምናከብርባትን ጊዜ በቅርብ ያደርግልን ቤተሰቦቼ፣ ተመልካቾቼ። እና በሰላም ሀገራችን ገብተን እኛም የምናከብር ያድርገን እና እንዳይከፋችሁ በሰላም በጤና ስላደረሳችሁ እግዚአብሔር ይመስገን በሉ። ገጠመኝ ካላችሁ ንገሩ ማለት ነው። ከምንም በላይ አሁን የምፈልገው ገጠመኝ ሎሚ የሚወረውርላችሁ ካለ እኔ ተወርውሮብኛል፣ እኔ ይወረወርብኛል በሉ ማለት ነው። እንግዲህ ከአሁን ሰዓት ጀምሮ እኮ ሎሚ ይወረወራል አይደል እንዴ? ጊዜ እኮ እየተወረወረባችሁም ሊሆን ይችላል። እስኪ የተወረወረባችሁ ካላችሁ ጻፉ ጻፍ ጻፍ እኔ በሉና ሎሚውን ከልኩ ከሆነ ወደ እኛ ላኩ እንየው ማለት ነው። ቤተሰብ በነገራችን ላይ በተለይ ደግሞ ላሊበላ በጣም ነው የሚከበረው ጥምቀት፣ በጣም ከምንም በላይ ማለት ነው። ከምንም በላይ የላሊበላ ልጆች ታውቁታላችሁ ማለት ነው። እንኳን ላሊበላ ያው ሄጄ አላውቅም። እንግዲህ ወደፊት እንደ እግዚአብሔር ፍቃድ ሄጄ እሄዳለሁኝ። ከዛ እንገናኛለን ማለት ነው። የላሊበላ ልጆች ካላችሁ እስኪ ላሊበላን በጣም ነው የምመኘው በጣም ጥምቀትን እዛ ለማክበር አሳባለኝ እንደ እግዚአብሔር ፍቃድ ማለት ነው። እና ሰው ያስባን እግዚአብሔር ይፈጽማል። የላሊበላ ልጆች ትቀበሉኛላችሁ ብዬ አስባለሁ። ካላችሁም እስኪ ጻፉ። ከምንም በላይ እውነት ላሊበላ በጣም ምኞቴ ነው። በጣም እንኳን ጥምቀት ሆኖ እንደውም እሄዳለሁ እያልኩ ነው። ጥምቀትማ በየዓመቱ ነው የምሄደው። በጣም የምወደው ሀገር ነው ላሊበላ። የላሊበላ ልጆች ካላችሁ እስኪ እንቀበልሻለን፣ እኛ እናሳድርሻለን ነቶል መልካም ከልኩ ናቸው። በጣም ቅን ናቸው የላሊበላ ልጆች፣ ምር የላሊበላ ልጆች ማለት ነው። በጣም መልካም ናቸው እና ሻህን ሊዘጋ ነው መሰለኝ ስልኬ። እና እስኪ ካላችሁ እኛ እንቀበልሻለን እንደምትሆን ተስፋ አደርጋለሁ። በድጋሚ እንኳን አደረሳችሁ አደረሰን። ያመሰው ይበለን። እውነት ሁላችሁንም በያላችሁበት እንኳን አደረሳችሁ ብያለሁ። በድጋሚ ያመሰው ይበለን። እግዚአብሔር አምላክ በሰላም በፍቅር ለሀገራችን ያብቃን። እውነት ይህን ስደት እውነት ባጠፋልን በቃ ይበለን። እውነት ስደት እንደው በቃ በቃ ይበለን ነው የምለው። በተለይ ደግሞ ከምንም በላይ ስደት ይቁም። የሚያግድ ነገር ያምጣልን፣ የሚያግድ የሚዘጋ ነገር መንገዱን ያምጣልን እና በጣም ነው የሚያስጠላው። እውነት ስደት በቃ ይበለን። ስለነበረን ቆይታ በጣም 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 አመሰግናለሁ። የኔ ማሮች ክበሩልኝ። በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። Comment ላይ አስቀምጡልኝ ማለት ነው። እሺ ሰላማችሁ ይብዛልኝ። ስለነበረን ቆይታ በጣም አመሰግናለሁ። መልካም በዓል ይሁንላችሁ።
ውይ
Ayo.
Ay,
Ayo.